ሰላም ጤና ይስጥልኝ የደርቲዩብ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ ያለሁ እግዚአብሔር ይመስገን። ክብሩ ይስፋ የመድኃኔዓለም። ቪዲዮ ከሰራው ቆዩ አይደለ? Routine ኤን ጠብቄ ቪዲዮ እየ post ኩ አይደለም። ትንሽ የስራ ጫና አለ። እንደዛ ሆኖ ነው የጠፋሁት። በጣም ይቅርታ። እንዴት ናችሁ? ደህና ናችሁ? ያው live ላይ እንገናኛለን። በእርግጥ ከአንዳንዶቻችሁ ጋር live ማታ ማታ እገባለሁ፣ ግን ያው ቪዲዮ እየ post ኩ አይደለም። ታውቃላችሁ፣ አይመችም። አንዳንዴ በጣም ይደክማል፣ over ይሆናል። ዛሬ ትንሽ በጣም የሚያሳዝን ነገር ነው ያየሁትኝ። ታውቃላችሁ ከ1 ከ2 ወር ከ3 ወር በፊት እኔም ሆኑ ሌሎች የ social media ላይ ታችኋል፣ እነ ብሬክስ ምናምን ቪዲዮ ፖስተው በጣም የሚያሳዝን አስክሬናቸው ብጥስጥስ ብሎ የመን ባህር ላይ፣ ድጋሚ ይሄ ነገር አሁንም በጣም በአጭር ጊዜ ውስጥ በሚባል ደረጃ happen አድርጓል። እና እኔ አሁን ላይ ምን ማለት እንዳለብኝ እንኳን በእውነት አላቅም። ውስጤ ስብር ነው ያለው። ወደ 68 የሚሆኑ ኢትዮጵያውያን ህይወታቸው አልፏል። ወደ 72 የሚሆኑት ደግሞ የደረሱበት አልታወቀም፣ አስክሬናቸውም አልተገኘም። 12 ነው አስራ ቤት ውስጥ ያሉት ደግሞ በህይወት ቢተርፉም ግን ሊያልፉም የሚችሉበት ሁኔታ ነው። በዚህ ሰሞን የመን ላይ ማዕበል በተነሳው መርከቧ ተገልብጣ በጣም ብዙ ስደተኞች አልፈዋል። እና ውስጤ በጣም ስብር ነው ያለው። በእውነት እኔ ምን ማለት እንዳለብኝ አላቅም። እዚህ ጋር እንደምታዩት በጣም የሚያሳዝን ፎቶ ነው። ወላድ ይሄንን ብታይ፣ እናት ይሄንን የወለደች ይሄንን አትይ። በጣም በጣም በቃ ልባችሁን የሚረብሽ፣ እኔ ማልቀስም አልቻልኩም። የሆነ ውስጤ ድርቅ ነው ያለው። እንዴት ብዬ ላስረዳችሁ? ውስጣችሁ ድምት ሲል እምባ እምቢ ብሏችሁ ያውቃል? እዛ ስሜት ውስጥ ነው ያለሁት። በጣም በቃ ርር ድብን ብያለሁ። በባለፈው ያንን የ100 ምናምን ሰዎቹን ያየሁ ሰዓት ላይ ለሳምንት ነው የታመምኩት። ኪዳነ ምሕረትን ሳምንቱን በሙሉ ፊት ፊቴ ላይ ይመጣብኛል። ከቤተሰብ ከኢትዮጵያ ስልክ ሲደወልልኝ የሆነ መርዶ ምሰማ ይመስለኛል። በጣም ነበር የተረበሽኩት እና እንደዚህ አይነት ነገር አላይም ሁሉ ብዬ ለራሴ ቃል ገብቼ ነበር። ግን አለማየት አትችሉም። ስደት ላይ ነው ያላችሁት። የወገናችሁ ሞት ያማችኋል። እንደዚህ አይነት ዜና ስትሰሙ በጣም ነው የምትረበሹት። Scroll አድርጋችሁ ማለፍ አትችሉም። እና ይህን ሰሞን ድጋሚ ያ ነገር በጣም በወራት በአጭር ጊዜ ውስጥ የየመን ባህር ላይ ኢትዮጵያኖች አለቁ። የመን ባህር የሚባለው ባህር እኔ ኢትዮጵያኖችን ደማቸውን ጠግቧል። ሲጀምር ባህር አይደለም፣ በደም ነው እሱ የተሞላው። እና እነዚህ ስደተኞች በባህር አትሰደዱ፣ በህገ ወጥ አትሰደዱ የሚባል አማርኛ ማለት አሁን በዚህ ሰዓት እዚህ ጋር ቁጭ ብሎ በጣም ይከብዳል። ምክንያቱም ማንም ሰው ይህንን የሞት ዜና እየሰማ ሞት ለመቅመስ የሚሰደድ የለም። Which is በጣም ኑሮ ከብዷቸው survive ማድረግ አቅቷቸው ነው። ብሞትም ልሙት ልኖርም። ምክንያቱም ኢትዮጵያ ውስጥ በዚህ ሰዓት እየኖራችሁ እየኖራችሁ ነው፣ ግን እየሞታችሁ ነው። ይሄ ከሞተ ሰው በላይ ካለ ሰው በታች የሚባል ኑሮ፣ የሰው ልጅ መብላት ካቃተው ይሄ የ last ይሄ የመጨረሻ ደረጃ ላይ ሲደርስ ነው ሰው መብላት መመገብ አቃተው ማለት፣ የሆነ ሰው ሆዱን መሙላት አቃተው ማለት የመጨረሻው level ላይ ስትደርሱ በቃ down ስትሆኑ ነው። እና right now አብዛኛው majority ው መብላት ነው ያቃተው። ኢትዮጵያ ውስጥ መብላት ነው የተሳናቸው እንጂ ጫማ ወይ ልብስ ወይ የሆነ luxury life ፈልገው አይደለም የሚሰደዱት። Survive ለማድረግ፣ ለመብላት፣ ለመኖር ነው። ገብቷቸዋል። እና አትሰደዱ ምናምን ብላችሁ የምትሉበትም ሰዓት ላይ አይደላችሁ። ማንም ሰው ያለበትን የሚያውቀው እሱ ብቻ ነው። የሰው ልጅ ካልራበው፣ ካልጠማው፣ ካልባሰበት፣ ዙሪያው ገደል ጉድጓድ ካልሆነበት በቀር ማንም ሰው ሞትን መርጦ ወደ ባህር አይሰደድም። እና በጣም በቃ ውስጤ አዝኗል። አዝኛለሁ ብሎ መናገር ራሱ በጣም ይከብዳል። ምክንያቱም የወገናችሁ ሞት ያልፍልኛል ብለው እዛ ውስጥ ሴቶች አሉ፣ በጣም young የሆኑ ወጣቶች ወንዶች አሉ። የሆነ opportunity ቢያገኙ ሰርተው ለቤተሰቦቻቸውም ለራሳቸውም የሚተርፉ ናቸው። ሀገራችን ደግሞ በዚህ ሰዓት ያለችበት ነገር which is like በጣም የሚደብር፣ የሚገርማችሁ ነገር ማለት ነው፣ እስካሁኗ ሰዓት ድረስ፣ I mean like አሁን እስካሁኗ በዚህ ሰሞን እየተሰማኝ ያለውን ስሜት እነግራችኋለሁ። ግን እስካሁኗ ሰዓት ድረስ በጣም ተስፋ ነበረኝ። ተስፋ ነበረኝ ማለት ሰው ሀገር ላይ ተሰደን አረብ ሀገርም በሉት የትም ይሁን ሰርተን የሆነ ሰዓት ላይ ሀገር ገብተን የራሳችንን business run እያደረግን የተገኘውን ነገር እንኖራለን፣ survive ማድረግ እንችላለን ብዬ የሚል እምነት ነበረኝ። በዚህ ሰሞን ግን እየተሰማኝ ያለውን ስሜት ይሄ ነው ብሎ መናገር በጣም ይከብደኛል። Like I feel so bad፣ በጣም ነው የሚያስጠላኝ። ተስፋ የለኝም እዛች ሀገር ላይ። አንደኛ ነገር economically እንኳን እንደምንም እንትን ብላችሁ struggle አድርጋችሁ የሆነ ነገር በቃ ከእጅ ወደ አፍ እንኳን እኖራለሁ ብትሉ ሀገሪቷ ያለችበት የሰላም ደረጃ በጣም ጥያቄ ምልክት ውስጥ ገብቷል። ወጥታችሁ መግባት በራሱ like በጣም በቃ እንትን ነው፣ ፈተና ሆኗል። ባለፈው ራሱ ከዚህ ከሳምንት በፊት አረብ ሀገር ተሰዳ ያሳደገችው የ5 ነው የ6 ዓመት ህፃን ልጅ 2 ሚሊዮን ብር ጠይቀው፣ የምታዩት እዚህ ጋር 2 ሚሊዮን ብር ጠይቀው ብሩን ሳያገኙ ሲቀሩ ልጁን ገለው ቱቦ ውስጥ ከተውታል። እና ለአንዲት ሴት ልጅ አረብ ሀገር ተሰዶ ልጅ ማሳደግ ማለት ያየው ነው የሚያውቀው። ምክንያቱም ልጅ አሳድጋለሁ ብላ ተሰዳ ሰባት ስድስት ቤተሰብ ነው የምትረዳው አብራ ልጁን ይዘውላት እምቢ እንኳን ማለት አትችልም። ገብቷችኋል? እና በቃ ምን ብዬ ልንገራችሁ፣ ድብልቅልቅልቅልቅ ያለ ስሜት ውስጥ ነው ያለሁት። እሱን አየው ከሳምንት በፊት። አሁን ከቀናት በፊት ደግሞ 100 ምናምን ኢትዮጵያውያን የየመን ባህር ላይ እንደዚህ ሆኑ። ሀገራችን ውጥንቅጧ ጠፍቷል። ሀገር ገባለሁ ብላችሁ ስታስቡ የምትሰሙት ነገር መከራ ነው። ወጣቱ by any means የሆነ ቦታ መሄድ ነው የሚፈልገው። By any means ገብቷችኋል። በቃ በምንም በምንም አጋጣሚ ይሁን የሆነ ሀገር፣ በዚህ ሰዓት ከኢትዮጵያ የማትሻል ሀገር የለም። የትም ይሁን ሄዶ መስራት ነው የምፈልገው ነው የሚላችሁ የሆነ ሰው ብትጠይቁት። ዩጋንዳም ትሻላለች ሊላችሁ ይችላል ሰው፣ ገብቷችኋል። ምክንያቱም ሀገሪቷ ካለችበት ነገር ነው። ዳቦ big deal ነው በዚህ ሰዓት፣ እህል ገዝቶ መብላት ትልቅ ነገር ነው። እና እኛ ስደት ላይ ያለነው ተስፋ ያስቆርጠናል። እንደዚህ አይነት ነገር ስንሰማ ስናይ ተስፋ ትቆርጣላችሁ። በቃ ሰርተን ሰው ሀገርም ሰው ቤትም እንደዚህ ተሰደን ተርመጥምጠን ሰርተን የሆነ ሰዓት ላይ ሀገራችን ገብተን እናርፋለን፣ እንኖራለን ብለን ለምናስብ ሰዎች እንደዚህ አይነት ዜና በጣም ተስፋ ያስቆርጠናል። ተስፋ መቁረጥ ብቻ አይደለም፣ የሆነ በቃ የምትኖሩለትን ነገር point ኣችሁን፣ መስመራችሁን፣ ህልማችሁን፣ dream ኣችሁን ታጣላችሁ። ብቻ እግዚአብሔር ለሁላችንም የሆነ ጥንካሬ ይስጠን፣ የመንፈስም የአካልም የምንም ጥንካሬ ይስጠን እንጂ በጣም ያስፈራል። ለሞቱት ወገኖቻችን ደግሞ እግዚአብሔር ነፍሳቸውን በገነት ያኑርልን። እንዳልኳችሁ ነው። ችግሩን ተናግራችሁ መፍትሄውን መናገር አትችሉም። ለእያንዳንዱ ችግር solve የምታደርጉት ይሄኛው መፍትሄ አለ ብላችሁ ልትጠቅሱ የምትችሉት የለም። ድሮ ድሮ ላይ በህገ ወጥ መንገድ አትሰደዱ፣ በየባህሩ ሰው እየሞተ ነው ምናምን ምናምን ተባለ። አትሰደዱ ማለት አሁን እንደ crime ነው የሚቆጠረው። አትሰደድ ብለው አንድን ሰው ምን ብላ ልትለው ነው? You know? ምክንያቱም ሀገሪቷ ምንም የምትኖሩባት ሀገር እየሆነች አይደለማ። ምንም ወንጀል በዛ፣ ሰው ይገደላል። እንግዲህ imagine አንድ የ5ና የ6 ዓመት ህጻን ልጅ በ2 ሚሊዮን ብር ምክንያት ተገሎ ቱቦ ውስጥ ከተጣለ ሰው ያለበትን የሞራል ደረጃ clearly ያሳያል። Clearly means በጣም ለትንሽ ነገር ሰው ይገደላል ኢትዮጵያ ላይ by this time ለትንሽ ነገር for ኢምንት። 2 ሚሊዮን ብር ማለት ምናልባት which is like ምንም የማያረግ ብር ነው on this time። ለእነሱ ግን ቢሰጣቸው የሆነ የሆነ ነገር ሊያደርጉበት ይችላሉ። እች ልጅ ደግሞ አረብ ሀገር ተሰዳ ነው ልጇን የምታሳድገው። 2 ሚሊዮን ብር ለሷ በስንት ዓመት ሰርታ እንኳን ልታገኘው የማትችለው ብር ነው። እና 2 ሳምንት ምናምን ከቆዩ በኋላ ልጁን አውጥተው ቱቦ ውስጥ ገለው ጥለውታል። ምንም የማያውቅ ሕፃን ልጅ 7 ዓመት 6 ዓመት ተሰዳ ተገርድዳ የአረብ ፊት እያያት ያሳደገችው ልጇን ማለት ነው። እና እንደዚህ አይነት ነገር ዜና ስትሰሙ ልጅ ያላችሁ ትረበሻላችሁ። የቤተሰብ ስልክ ሲጠራ ራሱ ምንድን ነው ትላላችሁ። እና right now ያለንበት first light ይሄ ነው የሚባል አይደለም። በጣም hustle እያደረግን ነው። ከሀገር ውጭ ሆነን ራሱ የምንጨነቅ ሰዎች፣ over stress የምናረግ ሰዎች አለን። ሀገር ውስጥ ያለው ይሻላል ነው እንደውም እንደኔ social media ላይ የሆነ ዜና በሰማው ቁጥር እኔ በጣም እደነግጣለሁ። እመቤቴ ነው ስላችሁ። ሌላው ኢትዮጵያ ገባለሁ ብዬ ፕላን ሳደርግ የሚመጡብኝ እነዚህ አይነት ነገሮች ናቸው። ከዛ ሻል ሄድ ምልና what's next፣ እስከ መቼ ነው ደግሞ አረብ ሀገር ላይ ቁጭ ምለው?
ሴት የሚባል ነገር አለ፣ እድሜ አለ። ከቤተሰቦቻቸው ጋር ከምትወዷቸው ሰዎች ጋር መኖር ትፈልጋላችሁ። አሁን ያለው situation ደግሞ ያንን እየፈቀደልኝ አይደለም፣ እየፈቀደልን አይደለም። Whatever the case ግን I don't know what next። እኔ ምን ሊፈጠር እንደሚችል፣ እቺ ሀገር በዚሁ ትቀጥል ይሆን? እኛም እንዲሁ ተሰደን እንቀጥላለን ወይንስ የተሻለ ነገር ይመጣል? እሱን የሚያውቀው ፈጣሪና ፈጣሪ ብቻ ነው። ግን በያላችሁበት ጸልዩ። አመሰግናለሁ። በሌላ ቪዲዮ እንገናኛለን። ዩቲዩብን subscribe አድርጉ። ቻው። እሺ።